ሰላም ለእናንተ ይሁን። እንዴት ናችሁ? ደህና ናችሁ ወይ? የማራኪ ዩቱብ ተከታታዮች ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እስኪ ዛሬ ደግሞ ማለት ነው ኩዌትን ላስጎብኛችሁ፣ ኩዌት ምን እንደምትመስል በእግሬ ልጅ ይዤ እየተጓዝኩ ነው ማለት ነው። ደህና ናችሁ ግን እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ኩዌት እንግዲህ በጣም ትንሽ ከተማ ናት፣ ማለት ትንሽ ሀገር ነች። ያው በጣም ከአዲስ አበባ ትንሽ ብትሰፋ ነው፣ ግን አገሪቷ ደግሞ በጣም አሪፍ ሀገር ነች። ደስ ትላለች ማለት ነው። ክፍያቸው ምናቸው ሁሉ ነገራቸው ከሌላው ሀገር የተሻለች ናት ብዬ አስባለሁ እንደኔ። እና እስኪ ተከታተሉኝ አሳያችኋለሁ ማለት ነው። ግን ማራኪ ዩቱብን ማለት ነው subscribe፣ like፣ share እያደረጋችሁ አበረታቱኝ። እወዳችኋለሁ ሁላችንም ስለምታበረታቱኝ፣ እንዲሁም ደግሞ like፣ share፣ comment ሳልላችሁ ለምታደርጉኝ ከልብ ነው የማመሰግነው። እና አብረን እንጓዝ። አብረን እንጓዝ። እየተጓዝኩ ነው ያለሁት በአስፋልት ማለት ነው። ልጄን ይዤ ማለት ነው። ልጄን ይዤ በነገራችን ልጅ እየነዳው ነው፣ ህጻን ልጅ ማለት ነው። በአረባ ነው ምንድን ነው የሚባለው? ኢትዮጵያ ይሄ ጋሪ ነው የሚባለው መግፊያው። እና አብራችሁ ተከታተሉኝ አሳያችኋለሁ ማለት ነው ምን እንደሚመስል። ይኸው እየተጓዝኩ ነው። እንደምታዩት አሪፍ ነው፣ ያምራል። ይህ ደግሞ በር ላይ የተደረገው ባንዲራቸው ነው፣ የሀገራቸው መለያ። ብዙ ነገሩ ያምራል። ግን በአሁን ሰዓት ያው ቅዝቃዜ ያለ ብርድ ነው እንጂ በጣም ነው የሚያምረው። እኔ በነገራችን ላይ ማለት ነው ኩዌት የምትባል ሀገር መምጣት አልፈልግም ነበር መስራት ማለት ነው። እና ዱባይና ሌላ የሆነ ኳታር የሚባል ሀገር ሊሄድ ነበር ሀሳቤና አጋጣሚ እዛ ነው የመጣልሽ አለኝ ማለት ነው። ከዛ ደንግጬ ምናምን የመጣሁት ግን አንዳንዴ ማለት ነው እንደዚህ ያላሰብነው ነገር ሲሰጠን ልንከፋ ይገባው ማለት ነው። እኔ በጣም ደስተኛ ነኝ እዚህ ሀገር በመምጣቴ ማለት ነው። ሳውዲ አረቢያ ይሄ ሶስቱ ሀገር ነበር ለመሄድ እቅዴ፣ ግን ያው አልተሳካም። እዚህ መጣሁኝ ማለት ነው። ግን እዚህ በመምጣቴ በቃ ምንም ያው የራሴ ችግር አለመሄዴ ነው እንጂ ሌላው ነገር ሁሉም ከሌላው ሀገር የተሻለች ናት በሁሉም ነገር ማለት ነው። እዚህ ደርሰናል ተጉዘን ማለት ነው። ይኸው ልጆች በዚህ ብርድ ማለት ነው ይታጠባሉ፣ ይዋኛሉ ነው የሚባለው፣ ይታጠባሉ ነው የሚባለው። ብርዱ ብርድ እንዳይመስላችሁ እና የኔም ልጆች አሉበት ማለት ነው። እኔ እንኳን አልገቡም፣ ዳር ላይ ነው ያሉት ቁጭ ብለው እና በጣም ደስ ትላለች። በተረፈ ያው ኩዌታችን ትመስላለች። ያው የተወሰነ ቦታው እናሳየዋችሁ። በነገራችን ላይ ልጆችም የተጫወቱ አይታቸዋል። አሁን ደግሞ የባንዲራቸው ጊዜ እየደረሰ ነው እና ባንዲራ ምናምን እየሰቀሉ ነው።
ለምን ባንዲራቸው ይህን አመት መሰለኝ ሁለተኛ ወር በእነሱ፣ በእኛ ደግሞ የካቲት ላይ ማለት ነው የሚያከብሩት። እንደዛ ነው እላችኋለሁ። በተረፈ ስለነበረን ቆይታ አመሰግናለሁ። የኢትዮጵያን ሀገራችን እግዚአብሔር ሰላም ያደርግልን። ልክ እንደ ኩዌት፣ ኩዌትን በፊት ብዙ ችግር አሳልፋለች። ከዛም በኋላ ነው እንዲህ ራሷን ችላ መኖር የጀመረችው እና በጣም አሪፍ ሀገር ነች። እውነት ኩዌት ለስራ ማለት ነው ለመጣ አንገቱን ደፍቶ የሰራ ሰው ይቀየርባታል። ያው በጣም እንትን ሀገር ነች ማለት ነው። ብሯም ራሱ በኢትዮጵያ ሲመነዝር አንድ ብሯ የሷ የኩዌት አንድ ብር ማለት ነው ዲናር በኢትዮጵያ ወደ 210 ብር ነው የሚሆነው አንዱ ብር። እና የዛ ጋር ባንዲራ እየሰቀሉ ነው። ይህን ይመስላለኝ እላችኋለሁ። ስለተከታተላችሁኝ አመሰግናለሁ። እኔ ሳልወድ በግድ ነበር የመጣሁት እዚህ ሀገር ማለት ነው። መሄድ የፈለኩት እንትን ነበረ እንደነገርኳችሁ ዱባይ እና እንትን ኳታር፣ ሳውዲ ካለዛ ሳውዲ ነበር። ግን እግዚአብሔር የፈቀደው ነው እና የሚሆነው ለበጎ አድርጎልኝ ወደዚች ሀገር መጣሁ ማለት ነው። በጣም ምርጥ ሀገር ነች። ለእኔ ተመችታኛለች ማለት ነው። ያው ኢትዮጵያ ሀገር ያልገባውም እንጂ በስደት ጊዜ አሳለፍኩኝ እንጂ በጣም ደስ የምትል ሀገር ነች። የሰራባት ያውቃታል ማለት ነው ብዬ አስባለሁ። በሃይማኖትም በምንም ችግር የሌለባቸው ሀገር ማለት ነው። አሁን ሃይማኖት ክርስቲያን ነኝ፣ ጾም ብጾም ምን ብል የፈለኩትን ብሆን ማንም የሚናገረኝ ነገር የለም። በሃይማኖትም ሆነ እዚህ አሁን ቤተክርስቲያንም አለ ምናምን በቃ እንደፈለጋችሁ ነው ማለት ነው። ማንም ዞር ብሎ የሚያያችሁ የለም። ልብስም እግዚአብሔርን ካልፈራችሁ ለምን በፓንት አትሄዱም? ዘወር ብሎ የሚያያችሁ የለም። እንደሌላ ሀገር አያካብዱም ማለት ነው። በጣም ደስ የምትል ነቃ ያለች ሀገር ነች። እውነት ሰውን እኩል የምታይ እላችኋለሁ። እና ያው ዞር ዞር ብዬ ባሳያችሁ ደስ ይለኝ ነበረ፣ ግን ሕፃኗ ልጅ ገደበችኝ፣ አለቀሰችብኝ እና ቆምኩኝ እላችኋለሁ። እስኪ ሰዓት ካለኝ ወደዛ ወደ ራቅ ወደ ባህሩ ምናምን ሄጄ አሳያችኋለሁ። ግን ልጅቷ በቃ ሕፃን ልጅ አለች እና የ5 ወር እሷ አስቸገረችኝ እላችኋለሁ። እስኪ እናንተም ያላችሁበትን ሀገር እንደዚሁ አሳዩን። ከሀገር ግን ያው አንደኛ እርግጠኛ ነኝ ዱባይ ነው የምትመስለኝ ማለት ነው። ማለት ከአረብ ሀገራት ዱባይ ጽድት ያለ ሀገር ነገር ለሰራተኛ የምትመች አይመስለኝም ማለት በቃ ደመወዟ ምን ይሄን ያክል የሚካበድ አይመስለኝም። በነገራችን ላይ ሰርቻ አላየሁትም። ኩዌት የመጀመሪያም የመጨረሻም ይሄ ሀገር ነው። ሌላ ሀገር አልሰራውም። ይህም የመጨረሻ እንዲሆንልኝ ጸሎቴ ነው እላችኋለሁ። አበረታቱኝ ሁላችሁም። እንግዲህ ከተመቻችሁ like አድርጉልኝ። ወዳችኋለሁ። እና እንዲህ በትንሽ ነገር ራሱ እንዴት ማስዋብ እንደሚችል ይሄን አያችሁት? እንስራ ነው፣ በእውነት እንስራ ነው። የሆነ ያምራለኝ፣ ያምራል። እና ስለተከታተላችሁኝ አመሰግናለሁ። እንግዲህ ይህን ትመስላለች ኩዌት። ከበዝ ይታያችኋል ብዬ ጥረት አደርጋለሁ። ደስ ይላለኝ።
ደግሞ ልግባና ላሳያችሁ። ይሄ ደግሞ የቅድሙ አይነት አይደለም፣ ሌላ ነው። ብዙ ቦታ አለ፣ ግን ለማሳየት አልተመቸኝም እንጂ ማለት ነው። ብዙ የሚያማምሩ ቦታዎች አሉ፣ ግን ለማሳየት ብዙም አልተመቸኝም። እና ለማንኛውም ከወደዳችሁ like አድርጉልኝ፣ subscribe እያደረጋችሁ አበረታቱን፣ share አድርጉልኝ። ወዳችኋለሁ። ስለነበረን ቆይታ ይህንን ይመስል ነበር። ከልጆች ጋር ሁኜ ብዙም አልተመቸኝም ማለት ነው። አዎ። ብዙም አልተመቸኝም። ሰላማችሁ ብዙ ትርፍ ይበልልኝ። ስለተከታተላችን ከልብ አመሰግናለሁ። ወዳችኋለሁ። ቻው ውዶችዬ፣ ቻው። ሰላም ሁኑልኝ።